بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ አስ-ሱናህ ቲቪ ተከታታዮች እንኳን ደህና ቆያችሁን። ኢንሻአላህ አልኢዳህ ፊ ማዕሪፈቲ ሙሂማት ኒካህ የሚለውን ኪታብ እያየን እንገኛለን። ዛሬም የደረስንበት ምዕራፍ ቢኢዝኒላህ ባዕድ አዳብ ነበዊያ አሸርዕያ፣ ከፊል ሸርዒ የሆኑ ነቢያዊ የሆኑ አደቦችን የምንማርበት ክፍል ነው። ጋብቻ ላይ ነብዩ ዓለይሂ ሰላቱ ወሰላም ያስተማሯቸው አደቦች አሉ፣ አዳቦች አሉ፣ ሱናዎች አሉ። እነዛን በማየት እንጀምራለን። ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን ይላሉ? ማ ዩቃሉ ሊዘውጂ ባዕደ ዐቅድ ኒካህ፣ የጋብቻው ውል የጋብቻው ስነ ስርዓት ከተፈጸመ በኋላ ለባል የሚባሉ ቃላቶች፣ ነብያችን ያስተማሯቸው የሚባሉ ቃላቶች ምንድነው የምንለው? ይህንን ባል ነብዩ ዓለይሂ ሰላቱ ወሰላም ምን ብለው ነው ያስተማሩን? እነዛን የምንመለከት ይሆናል። አሱነቱ አን ዩቃለ ለሁ ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር። ይህ ሱናው ነው አሉ። ሱናው አጅር ያለውና ምንዳ ያለው ከነብዩ ዓለይሂ ሰላቱ ወሰላም የተያዘው ለባል ይህንን እንላለን። እንደዚሁ ለሚስትም ማለት ነው። ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር። ይህንን ዱዓ ማለቱ ከነብያችን የተረጋገጠ ነው፣ የተወደደ ነው አሉ። ወዩስተሐቡ አን ዩቃለ ሊኩል ዋሂድን ሚን አዘውጀይን፣ ወዩስተሐቡ ይወደዳል አሉ። አን ዩቃለ ሊኩል ዋሂድን ሚን አዘውጀይን፣ ለባልም ለሚስትም ለሙሽራውም ለሙሽራይቷም የጋብቻው ስነ ስርዓት ከተፈጸመ በኋላ፣ ዐቅዱ ውሉ ከታሰረ በኋላ፣ ተቀብያለሁኝ ሰጥቻለሁ ተቀብያለሁ ከተባለ በኋላ የጋብቻው ስነ ስርዓት ውሉ ተፈጸመ፣ ሚስቱ ሆነች ባሏ ሆነ። ከዚህ በኋላ ሊባል ይወደዳል፣ አጅር ምንዳለው በሸሪዓችን ሰዋብ አለው። ምንድን ልንል? ባረከላሁ ሊኩል ዋሂድን ሚንኩማ ፊ ሳሒቢሂ። ይህንን ዱዓ ማለት ወጀመዐ በይነኩማ ፊ ኸይር፣ ለባልም ለሚስትም ይህንን ዱዓ ማለት ባረከላሁ ሊኩል ዋሂድን ሚንኩማ ፊ ሳሒቢሂ ወጀመዐ በይነኩማ ፊ ኸይር። አላሁ ተዓላ እያንዳንዳችሁን ለአንድኛችሁ የተባረከ ያድርገው። አላሁ ተዓላ ባልን ለሚስት አላህ የተባረከ ያድርገው። ሚስትን ደግሞ ለባሏ አላህ የተባረከች አላህ ያድርጋት። ይህንን በእናንተ አላሁ ተዓላም በኸይር ይሰብስባችሁ፣ በመልካም ነገር ይሰብስባችሁ የሚለውን ዱዓ ይልላቸዋል ማለት ነው። هذا ثبت عن رسول الله صلى الله عليه وسلم፣ ከነቢያችን عليه الصلاة والسلام የተረጋገጠና ነብዩ ያበረታቱበት ድርጊት ነው። روى أبو داود والترمذي وابن ماجه وغيرهم፣ እኒህ ሑፋዞች እንደዘገቡት አቡ ዳውድ፣ አትርሚዚ፣ እብኑ ማጃህ ሌሎችም ሑፋዞች የሐዲስ ሊቃውንቶች እንደዘገቡልን عن أبي هريرة رضي الله عنه፣ ከአቡ ሁረይራ ይዘው በጎ ስራቸውን አላህ ይውደድላቸውና أن النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام كان إذا رفأ الإنسان أي إذا تزوج። رفأ الإنسان ማለት አንድ ሰው ያገባ እንደሆነ إذا تزوج የጋብቻን ውል የፈጸመ እንደሆነ قال የአላህ መልእክተኛ እንዲህ ይሉት ነበር። ምን ይሉት ነበር አሉ? بارك الله لك وبارك عليك وجمع بينكما في خير። ይህንን ዱዓ ያደርጉለት ነበር። بارك الله لك وبارك عليك وجمع بينكما في خير በማለት የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ዱዓ ያደርጉላቸው ነበር። قال الترمذي حديث حسن صحيح። ኢማሙ ትርሚዚ حديث حسن صحيح ነው ብለውታል። ይህ የራሱን የቻለ ዑለማኡል ሙስጠላህ ላይ የሙስጠላህ የሐዲስ የሙስጠላህ እውቀት አዋቂዎች የሆኑት ዑለማዎች የሚያብራሩት አሉ። ሐዲሱን ሐሰኑን ሰሒህ ምን ማለት ነው የሚለው ሰፋ ያለ ማብራሪያ ይጠይቃል። ኢንሻአላህ በሌሎች ማዳዎች የምትማሩት ይሆናል። አላ ኩልን በኢጅማል ዑለማዎቹ ምን ይላሉ? አልሙስተሐቡ አሉ የሚወደደው ይህንን ዱዓ ይደረጋል። በጋብቻ ላይ የተሳሰረን ሰው ልክ ጋብቻው እንደታሰረ ኒካሐው ዐቅዱ ውሉ እንዳበቃ ይህንን ዱዓ እንልለታለን። ነገር ግን ይወደዳል አሉ። ኢዛ ሱሊመት ዘውጀቱ ኢላ ዘውጅ ሚስት ለባሏ የተሰጠች እንደሆነ ባል ሚስቱን የመጀመሪያ ጊዜ በሚያገኝበት ሰዓት ምን ያደርጋሉ ዑለማዎች? አን የእኹዘ ቢናስየቲሃ እጆቹን ናስያዋ ላይ ሙቀደመ ረእስ የመጀመሪያው ራሷ ላይ የመጀመሪያው የራስ ክፍሏ ላይ እጁን ያስቀምጣል አሉ። እጁን እዛ በማድረግ ምን ይላል አሉ ዑለማዎች? አወለ ማ የልቃህ መጀመሪያ በሚያገኝበት ሰዓት ይህንን ማድረጉ ይወደዳል። እጁን የመጀመሪያ ጁዝ የራሷ የመጀመሪያው ክፍል ላይ ያስቀምጥና ወየቁል ብሎ ይላል። ምን ይላል? ባረከላሁ ሊኩል ሚና፣ ባረከላሁ ሊኩል ሚና ይላል። ለሁላችንም ለኔም ላንቺም አላህ ይባርክልን ማለት ነው። ባረከላሁ ሊኩል ሚና ፊ ሳሒቢሂ አላሁመ ኢኒ አስአሉከ ኸይረሃ ወኸይረ ማ ጀበልተሃ ዐለይህ ወአዑዙ ቢከ ሚን ሸሪሃ ወሸሪ ማ ጀበልተሃ ዐለይህ። ይህንን ዱዓ ይበላሉ። መጀመሪያ ሚስቱን በሚያገኝበት ሰዓት የመጀመሪያው ድርጊቱ ሊያደርገው የሚወደደው እጁን የመጀመሪያው የራሷ ክፍል ላይ በማስቀመጥ ባረከላሁ ሊኩልን ሚና ፊ ሳሒቢሂ አላሁመ ኢኒ አስአሉከ ኸይረሃ ወኸይረ ማ ጀበልተሃ ዐለይህ ወአዑዙ ቢከ ሚን ሸሪሃ ወሸሪ ማ ጀበልተሃ ዐለይህ። ይህንን ዱዓ ይበላሉ ዑለማዎቹ። ይህንን ዱዓ ይበል በሸሪዓችን መጥቶልናል፣ ይወደዳል፣ ሙስተሐብ ነው፣ አጅር አለው ማለት ነው። ቃለ አልሙአሊፉ ረሒመሁላህ ጸሐፊው ምን ይላሉ? በጎ ስራቸውን አላህ ይውደድላቸውና ማ ዩቃሉ ዐንደ አልጂማዒ ከጋብቻ በፊት ምን እንደሚባል አይተናል። ከጋብቻ በኋላ ምን እንደሚባል አይተናል። አልአን አሁን የምንመለከተው ማ ዩቃሉ ዐንደ አልጂማዕ ባል ወደ ሚስቱ ወደ አልጋ የሄደ እንደሆነ የሚያደርገው ዱዓ። ሁሌ ሚስቱ ላይ በሚሄድበት ሰዓት ወደ ፍራሽ ወደ አልጋ ሲሄድ ማድረግ ያለበት ዱዓ ማለትም በባልና ሚስት መካከል የሚደረገው ድርጊት ከመደረጉ በፊት ማድረግ ያለበት ዱዓ ምንድነው? በሸሪዓችን የወረዳለ ወይ የሚለውን የምንመለከት ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ውድ የአስ-ሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። قال المؤلف ما يقال عند الجماع ጅማዕ ላይ ግንኙነት ላይ የሚደረግ ዱዓ አሉ። روى البخاري ومسلم عن ابن عباس رضي الله عنهما ቡኻሪና ሙስሊም በዘገቡት ሐዲስ ከዓብደላህ ብኑ ዓባስ ተይዞ ረዲየላሁ ዐንሁማ የእሳቸውንም የአባታቸውንም በጎ ስራ አላህ ይውደድላቸውና عن النبي صلى الله عليه وسلم ከነቢያችን ዓለይሂ ሰላቱ ወሰላም ይዘው እንዲህ በማለት ዘገቡልን። አነሁ ቃል እንዲህ አሉ፣ ለው አነ አሐደኩም ኢዛ አታ አህለሁ አይ ዘውጀተሁ ቃለ ቢስሚላህ አላሁመ ጀንብና ሸይጣን ወጀንብ ሸይጣነ ማ ረዘቅተና ፈቁድየ በይነሁማ ወለዱን ለም የዱረህ ወፊ ሪዋየትን ሊልቡኻሪይ ለም የዱረሁ ሸይጣኑ አበዳ። ይህ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ዱዓ ነው። የአላህ መልእክተኛ አንገብጋቢ ባይሆን ኑሮ፣ አስፈላጊ ባይሆን ኑሮ አያስተምሩትም ነበር። ወከሲሩ ሚና አብዛኛው ሰው የሚዘነጋው የሆነ ማለት ነው። ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለው አነ አሐደኩም ኢዛ አታ አህለሁ፣ ከእናንተ መካከል አንዳችሁ ወደ ሚስቱ ግንኙነት ለማድረግ የሄደ እንደሆነ፣ ግንኙነትም ማድረግ ፈልጎ ወደ ሚስቱ ከሄደ ይላሉ የአላህ መልእክተኛ፣ ቃል ከዛም እንዲህ ካለ፣ ምን ካለ? ቢስሚላህ አላሁመ ጀንብና ሸይጣን ወጀንብ ሸይጣን ማ ረዘቅተና። ይህንን ዱዓ ያለ ከሆነ ቢስሚላህ አላሁመ ጀንብና ሸይጣን ወጀንብ ሸይጣን ማ ረዘቅተና፣ ይህንን ዱዓ ካላሉ ፈቁድየ በይነሁማ ወለዱን ለም የዱረህ፣ በዛች ሌሊት ሐምል ከሆነች ነፍሰ ጡር የሆነች እንደሆን ይቺ እናት ፈቁድየ በይነሁማ ወለዱን ለም የዱረሁ፣ አላሁ ተዓላ በመካከላቸው ሸይጣን የማይጎዳውን የሆነ ልጅ አላህ ይፈጥርላቸዋል። ከሸይጣን አዛ አላህ ይጠብቀዋል። ከሸይጣን በላ አላሁ ተዓላ ይጠብቀዋል። ማ አዕዘመ ሀዚህ ልፋኢዳ፣ ምን ያህል ትልቅ የሆነ ጥቅም ነው ይችን ዱዓ በማለቱ ብቻ። ቢስሚላህ አላሁመ ጀንብና ሸይጣን ወጀንብ ሸይጣን ማ ረዘቅተና፣ ይህንን ዱዓ ያለ እንደሆነ በዛች ሌሊት ልጅ ከተረገዘ አላሁ ተዓላ ይህንን ልጅ ከሸይጣን አዛ ይጠብቀዋል አሉ። አላሁ ተዓላ ከሸይጣን አዛ ይጠብቀዋል። ልጃችን የተባረከ እንዲሆንልን ከፈለግን እኒህን ነቢያዊ የሆኑ አስተምሮቶችን ልንከተላቸው ይገባል ማለት ነው። ወፊ ሪዋየት ሊልቡኻሪ፣ በሌላ ዘገባ ቡኻሪ በዘገቡት ለም የዱረሁ ሸይጣኑ አበዳ፣ እስከሚሞት ድረስ ዘላለም ሸይጣን የማይጎዳው የሆነ ልጅ፣ ከኢብሊስ የተጠበቀ የሆነ ልጅ፣ ከኢብሊስ አዛ የተጠበቀ የሆነ የማይጎዳው የሱ ዶረር ችግር የማይመጣበት የሆነ ልጅ አላሁ ተዓላ በመካከላቸው ይፈጥራል አሉ። መታ ዩቃል፣ ይህ ዱዓ መቼ ነው የሚባለው? ቀብለ ልጅማዒ፣ ግንኙነት ከማድረጋቸው በፊት ወደ ግንኙነት እየሄዱ ከሆነ ማለት ነው። ፈሃዛ ሚማ አርሸደና ኢለይህ ረሱሉላህ፣ ሚማ አርሸደና ኢያሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ወዓለመና፣ ነቢዩ ዐለይሂ ሰላቱ ወሰላም ካመላከቱንና ካስተማሩን ነገራቶች መካከል አንዱ ነው፣ ልንከተለው ይገባል ማለት ነው። ወሀከዛ ሚማ ዩስተሐብ ሚማ ዩሰን፣ ጸሐፊው እንደሚጠቅሱት እንደዚሁም ይወደዳል ይላሉ ዑለማዎቹ። ኢንካነ ያዕሪፉ ሱና፣ ሰውየው ባል የሚያውቅ ከሆነ ሱና መሆኑን የሚያውቅ ከሆነ ባዕደል ጅማዕ ከግንኙነት በኋላ እንዲህ ሊባል ይወደዳል አሉ። ከይፈ ወጀድተ አህለከ ባረከላሁ ለክ፣ ላኪን መታ ይህ የሚባለው መቼ ነው? ከይፈ ወጀድተ አህለክ፣ ሚስትህን እንዴት አገኘህ? ባረከላሁ ለክ፣ አላሁ ተዓላ የተባረከች ያድርግልህ ይበለው። ባዕደል ጅማዕ፣ ከግንኙነት በኋላ ለሙሽራው ይህንን ማለቱ የተወደደ ነው አሉ። ላኪን መቼ ነው የተወደደ የሚሆነው? ባልየው ሱና መሆኑን ይህንን ንግግር የሚያውቅ ከሆነ። ይህንንም በሚባል ሰዓት ባል ከይፈ ወጀድተ አህለክ ባረከላሁ ለክ፣ እንዴት ሚስትህን አገኘህ አላህ ይባርክልህ ሲባል ያኒ ላ የተከለም ቢማ ሐደሰ ፊል ፊራሽ፣ አልጋ ላይ የተከሰተውን ነገር ይናገራል ማለት አይደለም አሉ ዑለማዎች። ኢነማ ዩቃቢሉሁ ቢዱዓ፣ ድጋሚ ባል ለዛ ሰው ይህንን ዱዓ ላደረገለት ሰው በዱዓ ይመልሰዋል ማለት ነው። ዱዓ ያረግለታል። ባረከላሁ ለክ ይለዋል። አጅዘለላሁ ሰዋበክ፣ እኒህን ይመስሉ ቃላቶች በሌላ በዱዓ መልስ ይሰጠዋል። ወኢላ ከዚህ በፊት አይተናላ ሐራም ይሆናላ ባል ከሚስቱ ጋር ያለውን ድርጊት አልጋ ላይ ያለውን ድርጊት መናገር አውጥቶ ግልጽ ማድረግ። ወሀከዘ ዘውጃ፣ ሚስትም እንደዚሁ ከባሏ ጋር ያለውን ለሌላ ሰው ማውጣቱ ሐራም ነው፣ በሸሪዓችን አይበቃም። እንደዚህ እንዲህ ተከሰተ፣ እንዲህ እንዲህ ተከሰተ፣ እሷ እንዲህ ነች፣ እሱ እንዲህ ነው፣ هذا لا يجوز፣ ሐራም ነው፣ ልንጠነቀቅ ይገባል ማለት ነው። በሰማነው ተጠቃሚ አላህ ያድርገን። በሌላ ደርስ እስከምንገናኝ ድረስ አብራችሁን ቆዩ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።